ቅዱስ ገብርኤል ሆይ፣ ልጅ ሳለሁ እናቴ ላንተ ስትሰጠኝ፣ ሲርበኝ አብልተህ ስጠማ ጠጥተህ እንድታሳድገኝ፣ ጉልበቱ አላልቆ መጣፊያ በሞላው ባለቀው ቁምጣዬ፣ ፀሐይ ባደከመው ሹራብ ኮፍያዬ፣ ነጠላው ባይረዝም እግሬን ባይሸፍነው በመስቀል አምሳያ አንገቴ ላይ አስራው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? እንኳን ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ እያልኩኝ ሁላችሁም ማናችሁም እንዳትቀሩ comment ላይ የገባችሁ ገብርኤል ገብርኤል ብላችሁ ሶስት ጊዜ ደጋግማችሁ comment አድርጉልኝ ማለት ነው። ስንት ጊዜ? ሶስት ጊዜ ደጋግማችሁ comment ማድረጋችሁ እንዳትረሱ ማለት ነው። ዛሬ የምንመለከታቸው እኛን የሚያስተምሩ እነዚሁም ደግሞ ቁም ነገር የምንወስድባቸው አንዳንድ ቪዲዮዎች አሉ። እነዚህን የምንመለከት ነው የሚሆነው። ቁልቢ ገብርኤል ምን ተፈጠረ፣ ሐዋሳ ገብርኤል ምን ተፈጠረ የሚለው ነገር ዛሬ የምንመለከት ነው። ሁላችሁም ይህ ቪዲዮ like ማድረጋችሁ እንዳትረሱ፣ እንደዚሁም ደግሞ subscribe ማድረጋችሁ እንዳትረሱ። እኔ support ለማድረግ ይህንን ቪዲዮ ሁሌም እንደምላችሁ በ VPN ማየት ብቻ በቂ ነው። እንደዚሁም ደግሞ ከሀገር ውጭ የምትገኙ ደግሞ ለየት ባለ መልኩ እኔ support ማድረግ ከፈለጋችሁ ከስር በኩል thanks የምትል ምልክት አለች። እሷን መጠቀም እኔ መርዳት ትችላላችሁ።
ታኅሳስ 19 ለምን እንደሚከበር ያውቃሉ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። በመጀመሪያ ገብርኤል ማለት የአምላክ አገልጋይ ማለት ሲሆን በ40 በተባለ ነገደ መላእክት ላይ የተሾመ መልአክ ነው። እንዲሁም ባቢሎንን ይመራ የነበረው ንጉስ ናቡከደነጾር በእግዚአብሔር የማያምን ጣዖት አምላኪ ነበር። ንጉሱም የወርቅ ምስል በማሰራት ሕዝቡን በመሰብሰብ ላሰራው ምስል መስገድ እንዳለባቸውና ይህንን በማይፈጽሙት ግን ቅጣቱ ከባድ እንደሆነ አዋጅ አስነገረ። ሕዝቡም ቅጣቱን በመፍራት እግዚአብሔርን በመካድ ላሰራው ጣዖት መስገድ ጀመሩ። በዚህ ጊዜ ማለትም አናንያ፣ አዛርያ፣ ሚሳኤል እግዚአብሔር ያድነናል፣ ያመንነው አምላክ ባያድነን እንኳን ለዚህ ጣዖት አንሰግድም በማለት ለእግዚአብሔር ያላቸውን መታመን አሳዩ።
ሆኖም ወደ እሳቱ ሊጣሉ እንደሆነ እያወቁ እንኳን ምንም አይነት ፍራቻ አልነበረባቸውም። ከዚህ በኋላ ሊቀ መላእክቱ ቅዱስ ገብርኤል የእሳቱን ነበልባል ውሃ እያደረገ የእግዚአብሔር መልአክ ነፍሳቸውን ታድጎላቸዋል። እነርሱም በእሳቱ እየተመላለሱ ምስጋናቸውን አቅርበዋል። ታኅሳስ 19 ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት ያወጣበትን ቀን ምክንያት በማድረግ ይከበራል።
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናደርግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸውም። ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም። ስጋዊ የሆነውን ነገር በእነዚህ ቅዱሳን መላእክት እንደ ሰንበት በሚከበርባቸው ዕለታት ላይ ደገኛ የሆነ መልካም ስራ እንድንሰራባቸው ያስፈልጋል። አስቡት፣ ለሰላሳውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብደን? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀን ትሁን። ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እጅግርን አጣጥፈህ ቁጭ በል እኮ ያለ ማንም የለም እኮ። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንሆነው። መልካም የሆኑ ፍሬዎች። ስለዚህ እግዚአብሔርን መፍራት ማለት የሆነ ነገር ያደርግብኛል ብሎ መሳቀቅ አይደለም። አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ነው። ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ አይደለም። እግዚአብሔርን መፍራት ማለት እስቲ ኃጢአትን በሉ እሱን እወደዋለሁ ብሎ በሉ እንጂ መተው ማለት ነው።
ሊቃነ መላእክት ቅዱስ ገብርኤል የፈጣሪ የቅርብ መልእክተኛ በመባል ይታወቃል። የገብርኤል ስም ቀጥተኛ ትርጉሙ የፈጣሪ ሰው ወይም የፈጣሪ መልእክተኛ እንደማለት ነው። ቅዱስ ገብርኤል ከቅዱስ ሚካኤል፣ ቅዱስ ሩፋኤልና ከወደቀው መልአክ ከሳጥናኤል ጋር በተስተካከለ ሁኔታ ዕውቅና ያለው ታላቅ መልአክ ነው።
ከምንም በላይ ከፍተኛ ዕውቅናን ያሰጠው የፈጣሪ ልጅ ኢየሱስ እንደሚወለድ በማብሰሩ ነው። ቅዱስ ገብርኤል ከሁሉም በላይ የተቀደሰ ተልእኮው የሆነውን በገሊላ ለምትገኘው ለድንግል ማርያም በመገለጽ የልዑል እግዚአብሔርን ልጅ እንደምትጸንስ አብስሯታል። በመጀመሪያ ማርያም ፈርታ ነበር። ሆኖም ቅዱስ ገብርኤል ጥርጣሬ እንዳይገባት የፈጣሪ ፈቃድ መሆኑንና የምትወልደውን ሕፃን ኢየሱስ ብላ እንድትጠራው ነግሯታል። ምንም እንኳን ይህ ድርጊት ቅዱስ ገብርኤልን በመጽሐፍ ቅዱስ ላይ እጅግ ዝናን ያጎናጸፈው ተልእኮ ቢሆንም ሌሎች ማንነቱን በግልጽ ያሳዩ ገድሎችም አሉት። ቅዱስ ገብርኤል በነቢዩ ዳንኤል ፊት በመገለጽ የመሲሁ መምጫ መቃረቡን አብስሯል። በተመሳሳይ ሁኔታ ለቄሱ ዘካርያስ በመገለጽ የልጁ የመጥምቁ ዮሐንስ መምጣትን አሳውቋል። ዘካርያስ ገብርኤልን በመጠራጠር ልጁ ዮሐንስ እስከሚወለድ ድረስ ምንም አልተናገረም። እንደ መጽሐፍ ቅዱስ ከሆነ ቅዱስ ገብርኤል ጥሩም ይሁን መጥፎ ዜናዎችን ለማድረስ ከፈጣሪ ፊት ሁሌም ይገኛል። በእነዚህም ምክንያት አማኞች ወደ ቅዱስ ገብርኤል በመጸለይ ከፈጣሪ ጥሩ ዜና እንዲያበስራቸውና ጸሎታቸውን እንዲያደርስላቸው ይማጸኑታል። በአንዳንድ የክርስቲያን ጽሑፎች ገብርኤልን የመንፈስ ቅዱስ አምሳያ አድርገው ያቀርቡታል። ሊቃነ መላእክት ቅዱስ ገብርኤል ብዙ ኃላፊነቶች የሚወጣ ሲሆን ከእነዚህም መሃል የምሥራች አብሳሪና አስታራቂነት ዋናዎቹ ናቸው። ሆኖም የቅዱስ ገብርኤል ተጽዕኖ ከክርስትና ሃይማኖትም የዘለለ ነው። እንደ እስልምና እምነት ቅዱስ ገብርኤል በእስልምና እምነት ታሪክ ውስጥ ወሳኝ ቦታ አለው። ነቢዩ መሐመድ በመካ በሚጸልይበት ወቅት በፊቱ በመቅረብ ቅዱስ ቁርአንን አውርዶለታል። ቁርአን የእስልምና ቅዱስ መጽሐፍ ሲሆን የፈጣሪን ቀጥተኛ ቃል ይዟል። ከገብርኤል መገለጥ በኋላ ነቢዩ መሐመድ የፈጣሪን ቃል ማስፋፋትና ማስተማር ጀመረ። በእነዚህም ወሳኝ ተሳትፎች ምክንያት ሊቃነ መላእክት ቅዱስ ገብርኤል በክርስትናና እንዲሁም በእስልምና እምነት ውስጥ ትልቅ ክብር ይሰጠዋል። በኢትዮጵያውያን የክርስትና እምነት ቅዱስ ገብርኤል ታኅሳስ 19 እና ሐምሌ 19 የዓመቱ ገብርኤል በመባል ይከበራል።
አሁንም ቢሆን በድጋሚ እንግዲህ እንኳንም ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ እያልኩኝ፣ ሊቀ መላኩ ቅዱስ ገብርኤል የብስራት መልአክ ነውና ብስራትን እንግዲህ በሕይወታችን ውስጥ የምንፈልገውን ነገር ወደ ሕይወታችን ይዞልን እያበሰረልን እየበረ ይምጣልን ማለት እፈልጋለሁ። ያው ቅዱስ ገብርኤል እንግዲህ በተለያዩ ቤተ እምነቶች ውስጥ ይታወቃልና በክርስትና የሚታወቅ ነው። እንደዚሁም ደግሞ በእስልምናውም በታላቅ ክብር የተገለጠና የሚታወቅ ሊቀ መልአክ እንደሆነ በዚህ አጋጣሚ እንድታውቁ እፈልጋለሁ። እስቲ አንድ መዝሙር ተመልክተን የወንድም እሸቱን ግጥም የምንሰማ ይሆናል።
ገብርኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ገብርኤል
ሻዳዬ አንተ ነህ፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ድንግል ማርያም አንቺ ነሻ፣ የግሸኗ አንቺ ድርሻ፣ የዚህ ሁሉ እናት ድርሻ። በላሌ አሌ በላሌ ማርያም የኛ፣ ተክልዬም የኛ፣ ሚካኤልም የኛ፣ ማርያምም የኛ፣ አርሴማ የኛ፣ ጸበሉ የኛ፣ እምነቱ የኛ፣ ጸበሉ የኛ፣ በላሌ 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 የኛ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ የኛ ነው የኛ የ3000 ዓመት ታሪክ ያላት ታቦተ ጽዮን ያለችበት የጸሎት ስፍራ የኪዳን ሀገር ኢትዮጵያ ሀገሬ ሀገረ እግዚአብሔር የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው ዋሻው እምነቱ ጸበሉ አናፍርም መስቀሉ የኛ ነው የኛ የኛ ነው የኛ የላሊበላ ድንቅ ስራ ጣራው ክፍት ሆኖ ዝናብ ባይገባ አቡነ ሐኖስ ምንኛ ውብ ነው። የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ። የኛ ነው የኛ የኛ ነው የኛ ኢትዮጵያ ሀገሬ ከሚካኤል ትበልጣለች፣ ከገብርኤል ትበልጣለች፣ ትበልጣለች፣ ከሩፋኤል ትበልጣለች፣ ትበልጣለች፣ ከገብርኤል ትበልጣለች፣ ትበልጣለች፣ ከማርያም ትበልጣለች፣ ትበልጣለች። መለኮትን የወለድሽ የወለድሽ፣ መለኮትን የወለድሽ የወለድሽ የአማኑኤል እናት ነሽ፣ እናት ነሽ፣ የገብርኤል ብስራት ነሽ፣ እናት ነሽ። እሺ በለን በእናታችን እናታችን፣ እሺ በለን በእናታችን እናታችን እናት ሆነሽ ለሁላችን፣ እናት ሆነሽ ለሁላችን ለሁላችን
ለዘማሪ አንደበተ ሙሉ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እስቲ የወንድማችን እሸቱን አንድ ግጥም እንስማና የሊቀ መላኩ የቅዱስ ገብርኤል ታምር ሁሌም የምንሰማው አለና እሱን የምንመለከት ይሆናል። መጀመሪያ ግን የወንድማችን የወንድም እሸቱ መለሰን አንድ ግጥም ከዚህ በፊት ያቀረበውን ግጥም ሰምተን እንመለስ።
ቅዱስ ገብርኤል ሆይ፣ ልጅ ሳለሁ እናቴ ላንተ ስትሰጠኝ፣ ሲርበኝ አብልተህ ስጠማ ጠጥተህ እንድታሳድገኝ፣ ጉልበቱ አላልቆ መጣፊያ በሞላው ባለቀው ቁምጣዬ፣ ፀሐይ ባደከመው ሹራብ ኮፍያዬ፣ ነጠላው ባይረዝም እግሬን ባይሸፍነው በመስቀል አምሳያ አንገቴ ላይ አስራው በክር የተሰፋ ትንሽዬ ደብተር በእጆቼ አሲዛኝ ከደጅህ አምጥታኝ መሳለም በቅጡ ሳልችል እሷን እያየው ሳማትብ በስስ ከንፈሮቼ ስዕልህን ስስም ያኔ ነው የማውቅህ ገብርኤል። ደግሞም ከአዳራሹ ወንበር ከሌለበት ቀድመው ከሚመጡት ቋሚ ከተባሉት እንደኔም በድንገት በጊዜያዊ ካሉት ሁሉም ከመሬት ላይ እፍ እርግፍ ብሎ ከፊት እስከ ኋላ ባንድ ተኮልኩሎ ከመድረኩ ባሉት አስተናባሪዎች፣ ከዜማ አስተማሪ መዝሙር አስጠኞች አንተን የሚዘክር መዝሙር አስመርጠው ንቁም እንዳልካቸው ያኔ መላእክትን በሰማይ ሰልፍ ሆኖ ለመጣል ሰይጣንን እኛም እንድንጸና በቅድስቲቱ እምነት ምንም እንጭጭ ብንሆን ትርጓሜ የማይገባን በዝማሬው መንፈስ ከአርያም ደርሰን ከመላእክቱም ጋር በነፍስ ተዛምደን ገና በልጅነት ባልሰላው አንደበት ስንዘምርልህ አንተም ስትባርከን ደስ ስናሰኝህ ያኔ ነው ማውቅህ ገብርኤል። በእናቶቻችን ጸሎት በፍጹም የዋህ አንደበት ደጅ መጥተው ሲያናግሩህ እንደ ሰው ጠርተው ሲያዋሩ ገብርኤል አንተ እያለህ እንዲህ ሲያረጉኝ ዝም ትላለህ? መልአኩ ገብርኤል አምላከ ገብርኤል ወይ ውረድ ወይ ፍረድ ምን ትጠብቃለህ? እያሉ የሚጠሩህ በክፋት ባልሆነ በየዋሃት እምነት እናቴ ቃል በቃል ስትነጋገርህ ከእግሮቿ ስር ቆሜ የሰማሁት ስምህ ከዓይኖቿ ወርዶ ባራሰኝ እምባዋ የማውቀው ምረትህ ትንሽ አመም አድርጎኝ አቅሜን ያጣው ጊዜ እናቴ ተጨንቃ ታጥራ በትካዜ እንደለመደችው እምነቷን ስትነግርህ ከስዕልህ ግርጌ እኔን ስትጥልልህ ብትፈልግ ግደለው ብትፈልግ አድነው እኔ ምን አገባኝ ልጁ እንደው ያንተ ነው። አፍሳ ከመሬት ላይ አፈሩ እምነትህን ገላዬን ስትዳብስ እያየች ፊትህን ጸበልህን ስታፈስ በመላው አካሌ መስቀልህ ሲነካኝ ሲርቀኝ ደዌ በድኔን አምጥታ ከሞት ስታስነሳኝ ዳግመኛ ስትፈጥረኝ እስትንፋስ ስትሰጠኝ ያኔ ነው ማውቅህ መልአኩ። በዘመኔ ሁሉ እየተከተልከኝ ለዛሬ ስበቃ ስላንተ እየዘመርኩ ስተኛ ስነቃ ከጥላዬ በላይ አብረኸኝ ኖረሃል። ቁስሌን ፈውሰህ በልቤ ነግሰሃል። ይኸውልህ ዛሬ እንኳን ለእኔ ለአንዱ ለአቅመ ቢሱ ድሃው ነውር ላጎደፈኝ ኃጢአት ላቆሸሸኝ ለንጽሕት እናቴ ለአምላክ ማደሪያ እግዚአብሔር ሲመርጣት ልትሆነው መኖሪያ ደብዳቤን አስይዞ መልእክቱን በክንፍህ ዜናን አሳቅፎ ከጸፍጸፍ ሰማያት ወደ እርሷ ሲልክህ ወርደህ በልዕልና ከዚያች ከገሊላ ክብርህ ምድርን ሲያርድ ብርሃንህ ሲሞላ አትፍሪ ስትላት እንድትረጋጋ የሰማዩን ልዑል እንደምትወልደው ለአዳም ድነት ምክንያት እንደምትሆነው አብ እንደመረጣት ከሞገሷ ብዛት ስትነግራት ሲገርማት የአምላክህን እናት የማውቅህን አንተን መግደልና መቅሰፍ ማዳንና ማትረፍ ማማለድ መታደግ መባረክ ማትረፍረፍ ትችላለህ። በእውነት ምስክሩ እኔ ነኝ። እጄን ይዘህ መርተህ በክብር ያቆምከኝ ቅዱስ ገብርኤል ሆይ የክብርህን ጸዳል የሞገስህን ጥግ አምላክ የቸረህን የመለኮት ማዕረግ እንኳን ላሳንሰው ድፍረት ተሞልቼ በቅጡስ ልረዳው መቼ አቅም አግኝቼ ሰባት የእሳት መጋረጃ በፊቱ የሚያበራ ፀሐይም በእጁ የሚይዛት በነጎድጓድ የሚጣራ ልብሱ እሳት እርሱ እሳት ደፍረው ለሚጠጉት እቶን የሚባላ ፍጥረታት በሙሉ በፊቱ ሊቆሙ የማይቻላቸው የተዳፈሩትን ሲኦል የጣላቸው እዚያ መለኮት ፊት ማን ሊቆም ነው ብለን ስንደነቅ ሳለን እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብለህ ምስራቹን በቸር ያሰማህን ከፍዳ ዓለም ቅጣት ወደ ምድር መጥቶ አርነት ሊያወጣን ድንግልን ሲመርጣት የዓለማችንን ታላቅ ዜና ይዞ በማርያም ፊት ቆሞ ተፈስሂ አላት ማን ነው? ለተጨነቀ ሰው ፈጥነ በመድረስህ ምድርን በሚሞላው ብርሃነ ሞገድህ ከነጣቂ መብረቅ በሚያስፈራው ድምፅህ የተፍለቀለቀውን ውሃውን በማብረድ ቂርቆስና እናቱን ከሞት በማዳንህ እቶን እሳት መሃል ደርሰ በበረከት ውሃ ስታረገው የመዝሙር ሰገነት የመካኖች እምባ በመቅደስህ ፈሶ ጻድቃን ሲወለዱ ጸሎታቸው ደርሶ ይህንን አውቃለሁ አልታዘዝ ላሉ ቁጣ መቅሰፍት ሆኖ ዋጋ ሲሰጣቸው መልእክቱ ደርሶኛል። ለተጠራጠሩ አንደበት ቆልፈህ እንዳስቀመጥካቸው ዘካርያስ ነግሮኛል። ቅዱስ ገብርኤል ሆይ እኔስ አውቅሃለሁ፣ ነጋሪም አልሻም፣ እሰግድልሃለሁ፣ ዘምርልሃለሁ፣ እታዘዝሃለሁ። በምልጃህ ታምኜ በፊቱ ስትቆም ስሜን እንድታስብ እለምንሃለሁ። ቅዱስ ገብርኤል ሆይ፣ ቅዱስ ገብርኤል ሆይ፣ ልጅህ ልሆን ሳይገባኝ አባት ስለሆንከኝ ሁሌ እወድሃለሁ። ወስብሐት ለእግዚአብሔር።
ወንድማችን እሸቱ ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ይስጥልን። እንግዲህ ተምራችሁበታል ብዬ አስባለሁ እና በጣም ድንቅ የሆነ ግጥም ስለ ሊቀ መላኩ ስለ ቅዱስ ገብርኤል ተምረንበታል። እና እንግዲህ ብዙ ጊዜ ገብርኤል ሲነሳ የሚነሳ አንድ አባት አለ።
ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ። በዓመት ሁለቴ ማለት ነው። አይቀርም። የፈለገ ጦርነት መጣ ሲባል የፈለገ ነገር ይምጣ፣ የገብርኤል ታሪኩ ብዙ ነው። ከሰዓት ያወጣል። አንዷን ምሳሌ ብቻ ልንገራችሁ የገብርኤልን ታሪክ። አንድ ሰሞን real estate እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን ብዙ ተጨቃጨቅን። አቶ መለስ ያላቸው አመለካከት ብዙ ሰው real estate ለምን ይገባል፣ ወደ ኢንዱስትሪ ለምን አይሄድም፣ ወደ ምናምን አይሄድም አሉ። አሁን ሁሉም ደግሞ ያቺ ነጋዴው ብር የሚያገኝበት ላይ ነው መሮጥ ያለበት አይደል? ሲሮጥ ንግድ ያለበት ላይ በሚሮጥበት ሰዓት እንግዲህ ሪል ስቴቶቹን ትንሽ ማስደንገጥ አለብን ነው finally ሲነገረን አይ ሪል ስቴቶቹን ቦታ በትርፍ ወስዳቸዋል። እኔ አሁን ራሴ ደፋር ስለሆንኩ መስረቅም ስለማልወድ 100,000 ካሬ ሜትር ወስደህ 100,000 ወስደሃል አሉ። እንዴ ሰው 100,000 ወስዶ እንዴት 100,000 ይሰርቃል? ለምን በ engineering ከ100,000 1,000 ሊጠፋ ይችላል አይደል እንዴ? ይሄ ማለት 10,000 በ10,000 ካሬ ሜትር ላይ ነው 100,000፣ 1 ሜትር ሊያልፍ ይችላል እንጂ እኔ እዚህ ጋር አንድ ሰው 100,000 ወስዶ እዚህ ጋር 100,000 ሊወስድ አይችልም በምንም ታሪክ። ጭቅጭቅ ተፈጠረ፣ ብጥብጥ ተፈጠረ። ያ ነገሩ ለማስፈራራት ነው። Real estate መግባት አትችሉም ተባለ። መጨረሻ ላይ እኔ በአጋጣሚ አሜሪካን ሀገር ሄጄ ነበር። እዚህ ያሉ ወደ 40 ሰዎች ናቸው። 40ውንም ሰዎች በፍጹም ከሀገር አትወጡም ተብሎ ተለጠፈ። እያንዳንዱ ነጋዴ ከሀገር አትወጡም ተባለ። በዚህ በ real estate ጉዳይ ኦኦ እኔ ገብርኤል ነው ቁልቢ ደረሰ። 5 ቀን ቀረው። ልቀር ነው ቁልቢ አልኩ። አሜሪካ ነው ያለሁት። ቀጥታ ከአሜሪካ መጣሁ። ስገባ በር ላይ ወዳጆቼ አብሮ አደጎቼ ያሉ ይጠብቁኛል። ሲጠብቁኝ በር ላይ ስሜን አየና እዛ ኢሚግሬሽን ሰውዬ ስምህ አለ አለ። አዎ ስሜ አለ። መግባት ይቻላል መውጣት ነው የማይቻለው አልኩት። አረ እንዴ! ከዛ ወዲያው ሻወሬን ወሰድኩ። መኪና ይጠብቀናል። ከጓደኞቼ ጋር ቁልቢ ቁልቢ ሄደን ይገርማቸዋል። ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጮሃል። አሎ ሳሚ ያግዱ እኮ ተነሳ አለኝ። እንግዲህ የገብርኤል ነገር ይሁት እንግዲህ በቀርም ቀርቼ ነበር።
አዎ በጣም ደስ የሚል ነው እና ሊቀ መላእክት ቅዱስ ገብርኤል እንግዲህ ያደረገላችሁ ሰዎች ታውቁታላችሁ፣ የደረሰበት ነው የሚያውቀው። እና አንዳንድ ሰዎች እንግዲህ ሲሳደቡ ሲያብጣል ሊቀ መላእክት ቅዱስ ገብርኤል እንደዚህ ሆነ እንደዚህ ነው ሲሉ እንሰማለን። ነገር ግን ሊቀ መላእክት ቅዱስ ገብርኤል እንደዚህ አይነት ትልቅ ድንቅ ስራ የሚሰራ መልአክ ነው የምታውቁ ፈልጋለሁ። ዛሬያችንም ይህን ይመስል ነበር። በቪዲዮአችን አሁን እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ይህን ቪዲዮ like፣ share እና subscribe አድርጋችሁ እንዳትረሱ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።